በጀት ከመመደብ አንጻርም ከዚህ በፊት የነበሩት አሰራሮች እንደተጠበቁ ሆነው ሚዛናቸውን በተመለከተ ግን አዳዲስ ወደ ምርጫው የሚገቡ ፓርቲዎችንም ለማደፋፈር ለሁሉም ፓርቲዎች እኩል ከሚሰጠው ቀመር ጋር ተያይዞ በተቻለ መጠንም ብዙ እጩ ያቀረቡ፣ ብዙ እጩ ብቻ ሳይሆን ብዙ ሴት እጩ ያቀረቡት ደግሞ ይበልጥ እንዲበረታቱ ከማድረግ ጋር የተያያዘ ድጋፍ ለማድረግ ነው የተሞከረው። በአየር ሰዓትም ከበጀትም ጋር ተያይዞ እነዚህ አጠቃላይ ሁኔታዎችን ስናይ ፓርቲዎቹ ላይ የነበረው ክርክርም በአብዛኛው ከሌሎቹ ጊዜ ምርጫዎች የተሻለ ሰከን ባለ መንገድ በሀሳቦች ዙሪያ የሚያጠነጥን ሆኖ ከማለቁ ጋር ተያይዞ ህብረተሰቡ ስለ ሁሉም ፓርቲ ግንዛቤ እንዲያገኝ፣ የፓርቲዎችን ፕሮግራሞችን ይበልጥ አውቆ ድምጽ በሚሰጥበት ጊዜ ለየትኛው ፓርቲ ድምጽ መስጠት እንዳለበት ለመወሰን የሚያስችለው ሰፋ ያለ ግንዛቤ ለማግኘት በቂ ጊዜ ወስደን ክርክር የተካሄደበት ጊዜ ከመሆኑ ጋር ተያይዞም ከሌሎቹ ምርጫዎቹም ይበልጥ ሰፋ ያለ መረጃ አቅርቦት የነበረበት እንደሆነ መውሰድ ይቻላል። ሁሉም ፓርቲዎች በተቻለ መጠን ከተመደበላቸው የአየር ሰዓት ባሻገርም በብዙዎቹ ሚዲያዎች፣ በህዝብ ሚዲያ፣ በመገናኛ ብዙኃንም ሰፋ ያለ ፕሮግራማቸው የሚገልጹበት፣ በዲሞክራሲ ስርዓት ውስጥ አሉ የሚሏቸው ችግሮችን የሚናገሩበት፣ እነዚህን ለመፍታት ደግሞ ድርሻቸውን ለመወጣት እናበረክተዋለን ብለው የሚያስቧቸው ሀሳቦችን የሚጋሩበት እንዲሆን ለማድረግ ተሞክሯል። የመጀመሪያው የምርጫው ምዕራፍ የምረጡኝ ቅስቀሳ በአጠቃላይ የመጣበት ሂደት ስናየው አዎንታዊ እንደነበር ባለፈው ሰሞን ተቃዋሚ ፓርቲዎችም ገዢ ፓርቲዎችም የተለያዩ ህብረተሰብ ክፍሎችም በተገኙበት ተገምግሟል። ስለዚህም በአጠቃላይ ቅድመ ዝግጅቱ በየደረጃው ያጋጠሙ ጥቃቅን ችግሮች ቢኖሩም ሰላማዊ እንደነበረ ተረጋግጧል። ይሄም ከሌላው ጊዜም የተሻለም አበረታች እንደነበረ ተወስዷል። በዚህም ምክንያት መደላደሉ ለሁሉም ይበልጥ ከቀደሙት ጊዜያቶች የተሻለ ሆኖ እንዳለቀ ነው የተገመገመው፣ የጋራ መስማማትም የተደረሰበት። በዚህም ምክንያት የቀጣዩ ምዕራፍ የድምጽ መስጫ ዕለቱም በዚሁ እስካሁን በመራጮች ምዝገባ ሂደት እንደታየው አይነት ሰፋ ያለ የህዝብ ተሳትፎ የሚታይበት ይሆናል የሚል እምነት ተይዟል። ይህም ከመሆኑ ጋር ተያይዞ ብዙኃን መገናኛዎችም ሰፋ ያለ የሽፋን መስጠት እንዲችሉ ድጋፍ የሚደረግበት ሁኔታ ለማመቻቸት በየደረጃው ጥረት የሚደረግበት ሁኔታ አለ። የተለያዩ የመንግስት አካላትም ጋዜጠኞች በሚንቀሳቀሱበት ሁኔታ ምርጫ ቦርድ የሚያወጣው መመሪያ ተከትለው ድጋፍ እንዲያደርጉ፣ ህዝቡም በየደረጃው ለመራጮች ምዝገባ በተመዘገበው ልክ በስፋት ወጥቶ ድምፁን መስጠት እንዲችል ለማደፋፈር የሚያስችል አጠቃላይ ሰላማዊ ሁኔታ መኖሩን ነው ለማረጋገጥ የተቻለው። ከዚሁ ጋር ተያይዞ በአጠቃላይ በዚህ ምርጫ ውስጥ ሰላማዊ ሆኖ የሚጠናቀቅ ምርጫ እንደሚሆን፣ ሁሉም ሰፋ ያለ ሰው የተሳተፈበት፣ ሰፋ ያለ ተቃዋሚ ፓርቲዎችም የተሳተፉበት፣ በእያንዳንዱ ደረጃም የነበረው እንቅስቃሴ ግልጽ እና ፍትሐዊ መሆን እንዲችል አስፈላጊው ስራ ሲሰራ የነበረ መሆኑ ተገምግሟል። በዚህ ምክንያት ዘንድሮ ምርጫ እጅግ ሰላማዊ ሆኖ ይጠናቀቃል የሚል እምነት ተይዟል። በዚህ ምክንያት ለማንኛውም አይነት ሁከትም ችግርም ለመፍጠር የሚያስችል መነሻ ሰበብ፣ መነሻ ምክንያት እንደሌለ ተቃዋሚዎችም ገዢ ፓርቲዎችም በጋራ መድረክ ባካሄዱት ግምገማም ከሞላ ጎደል አረጋግጠዋል። በህዝቡ ዘንድ ያለው እምነትም ይሄ ሆኗል። ከዚህ አልፎ በየደረጃው ከምርጫ ጋር ባልተያያዘም በምርጫ ወቅትም ምርጫ እንደ አጋጣሚ በመጠቀም የሚንቀሳቀሱ የተለያዩ አካላት ያሉ መሆናቸው ይታወቃል። ሰላም ከማወክ አንጻር በየትኛው መንገድ ጥረት ማድረግ የሚችሉ ቢሆንም በህብረተሰቡ ዘንድ ሊሸከማቸው የሚችል ሁኔታ እንደሌለ ይሄው ተረጋግጧል። በመንግስት ደረጃም ከከዚህ በፊቶቹ ቅድሚያ ዝግጅቶች በተሻለ መንገድ በጸጥታ ኃይሎች ስልጠናም በቁሳቁስ ዝግጅትም የተሟላ ዝግጅት ያለ ከመሆኑ ጋር ተያይዞም በማንኛውም መስፈርት ችግር እንደማይፈጠር፣ ከተፈጠረም በየደረጃው ካለ የአስፈጻሚ አካል ከአቅም በላይ ሊሆንም እንደማይችል ማስተማመኛ ለመስጠት ነው። ህዝቡ እስካሁን ሲያደርገው እንደነበረው እንቅስቃሴ ሰፋ ባለ ስፋት ወጥቶ መንቀሳቀስ እና መምረጥ እንዲችል፣ በመራጮች ምዝገባ ያሳየው ትልቅ ተነሳሽነት የራሱን ድምጽ በማሳረፍም የፈለገውን ፓርቲ፣ የመሰለውን ፓርቲ እስካሁን በነበረው የምርጫ ቅስቀሳ ይሁን ከዛ በፊት በያዘው መረጃ ላይ ተመስርቶ መምረጥ እንዲችል፣ ነገር ግን ሁሉም ዜጋ የመሰለውን ፓርቲ መርጦ ሲያበቃ ድምፁን ከጣለ በኋላ መደበኛ ህይወቱን፣ መደበኛ ማህበራዊ ግንኙነቱን የሚቀጥልበት ሁኔታ ለመፍጠር ነው መንግስት ጥሪ የሚያቀርበው።
በዚህ ረገድ ዋናው መከበር ያለበት፣ ዋናው መደሰት ያለበት ሁሉም ዜጋ ያሻውን ፓርቲ መምረጥ የመቻል ነጻነቱን መቀዳጀቱ ነው። አንድ ሰው የመረጠው ፓርቲ ላያሸንፍ ይችላል። የመረጠው ፓርቲም ሊያሸንፍ ይችላል። ትልቁ የሚከበረው የመረጡትን ፓርቲ መምረጥ መቻሉ ነው። ይሄ ነጻ ሆኖ መምረጥ ከቻለ ከአንድ ቤተሰብ ውስጥ አንዱ አንደኛውን ሌላኛው ሌላኛውን ፓርቲ ሊመርጥ ይችል ይሆናል። ነገር ግን የቤተሰብ ትስስር ይቀጥላል፣ ማህበራዊ ኑሮ ይቀጥላል። ይኸው ተጠናክሮ መቀጠል የሚችልበት ሁኔታ እንዲሆንና በጋራ እንዲያከብረው፣ በጋራ ጨፍሮ እንዲዘክረው የማድረጉ ስራ እንዲሆንና ለዚሁ የሚበቃ ሰላማዊ ሁኔታ ለመፍጠር መንግስት አስፈላጊውን ዝግጅት ማድረጉን ለመግለጽ ነው። ይሄው ምርጫ የሚካሄደው የ24ኛው የግንቦት 20 በዓል የሚካሄድበት ጊዜ ነው። እንግዲህ ይሄ ግንቦት 20 በአጠቃላይ ሀገራችን ለረጅም ዘመናት የነበራትን ከዲሞክራሲ አንጻር የነበረውን ፈተና በመሻገር በአዲስ አቅጣጫ መጓዝ የጀመረችበት ነው። ድህነቷን ለመቅረፍም በብዙዎቹ በሁሉም ዜጎቿ ተሳትፎ ጥረት በማድረግ ላይ ያለችበት ሁኔታ ነው ያለው። ይሄ ምርጫም ከግንቦት 20 ትሩፋቶች አንደኛው ነው። ከግንቦት 20 ውጤቶች አንዱ ነው። ግንቦት 20 ባይኖር እንደዚህ አይነት የተለያየ ሀሳብ ያላቸው አካላት፣ የተለያየ አቋም ያላቸው አካላት በአንድ መድረክ በጋራ ተያይዘው የሚከራከሩበት፣ የሚፎካከሩበት፣ ተፎካክረውም በሰላም ቤታቸው ገብተው የሚያድሩበት ሁኔታ አይኖርም። በዚህ በዲሞክራሲ ስርዓት ውስጥ እጥረቶች ካሉም የጋራ እጥረቶቻችን ይሆናሉ ማለት ነው። እስካሁን ባለፍንባቸው ጊዜያቶች ስኬቶች ያሉትም የጋራ ስኬቶቻችን ይሆናሉ ማለት ነው። ስኬቶቹን በጋራ ጥረት እንዳመጣናቸው ሁሉ የሚያጋጥሙ ችግሮችም የሚፈቱት በአጠቃላይ ጥረታችን ነው። ይሄ ጥረቱ አካል እጥረቶች አሉ ተብሎ ሲወሰድ መጠቆም፣ ችግሮች አሉ ተብሎ ሲወሰድ እንዲፈቱ መታገልም ዲሞክራሲያዊ ስርዓቱን የማጎልበት፣ ልማቱን የማጠናከር አንድ አካል ነው። በአመራር ላይ ልንሆን እንችላለን። ተቃዋሚ ፓርቲ አቋም ያለን ልንሆን እንችላለን። ማንኛውም አይነት አቋም የሌለን neutral የፓርቲ የምንደግፍ አቋም የሌለን ዜጎች እንሆናለን። ግን የእያንዳንዳችን ሚና አለበት እስካሁን ለደረስንበት ማለት ነው። በዚህም ምክንያት ይሄ የጀመርነው ጥረት የሁሉም ዜጎች የጋራ ጥረት ከመሆኑ ጋር ተያይዞ በተለያዩ መንገዶች መከበር ይኖርበታል፣ መዘከር ይኖርበታል ማለት ነው። በምርጫው ዕለትም ግንቦት 20 ያው ምርጫው ድምጽ በተሰጠ ከ3 ቀን ከ4 ቀን በኋላ የሚከበር ከመሆኑ ጋር ተያይዞ አንድም እስካሁን በነጻነት ወጥተን ለመምረጥ ያበቃን ሰላም መኖሩ ነው። ይሄ መከበር መረጋገጥ መቀጠል አለበት። ሁለትም ያሻንን መርጠን ያሸንፍ አያሸንፍ የስንት ሰው መረጠ በሚለው ስለሆነ የሚወሰነው፣ ዋናው እያንዳንዱ ሰው የመረጠውን መምረጥ መቻሉ ከመሆኑ ጋር ተያይዞ ይሄው በጋራ መከበር ይኖርበታል ማለት ነው። መከበር ያለበት የኢትዮጵያውያን ድምጽ ይሆናል። ብዙዎች የመረጡት ያሸንፋል። በርከት ያለ ሰው መርጦትም በቁጥር ከተበለጠ ይሸነፋል። ይሄንን ተቀብለን ሁላችንም በጸጋ አክብረነው መቀጠል ይኖርብናል ማለት ነው እና ግንቦት 20ም ከዚሁ ጋር ተያይዞ የሚከበር ይሆናል። በሙዚቃዎች፣ በፓናል ውይይቶች እስካሁን የመጣውን ቃኝተን ወደ መጣንበት እንዳንመለስ፣ ወደፊት ደግሞ ይበልጥ እንድንገሰግስ፣ አሁን ባለንበት ሁኔታ ደግሞ የሚያጋጥሙ ችግሮች ካሉ በጋራ ጥረት እንዲፈቱ ሁሉም የበኩሉን አስተዋጽኦ የሚያደርግበት መሆን በሚያስችሉ ጠቋሚ ጽሁፎች ላይ፣ ውይይቶች ላይ ተንተርሶ ይከበራል። የጸጥታ ኃይሉ ያደረገው ዝግጅት ከወትሮው የተለየ ስጋት ስላለው ነው ወይ የሚለው፣ ከወትሮው የተለየ ስጋት ስላለ አይደለም። እንደምታስታውሱት ከዚህ በፊት በነበሩ የተለያዩ ምርጫዎች አንዳንድ ሁኔታዎች ሲከሰቱ የፖሊስ ኃይሉ፣ አድማ በታኝ ኃይሉ የሚጠቀምባቸው ቁሳቁሶች ችግሮች ሲያጋጥሙ ችግሮቹ የሚፈታበት መንገድ በስልጠናም በአቅም ግንባታ መደገፍ አለበት ተብሎ ሲነሳ ነበር የነበረው። ከ97 ምርጫ በኋላ 2002 ላይ ስናካሄድም ከ97 ምርጫ ልምድ ተወስዶ ከስልጠናም ከቁሳቁስ አንጻርም ለማሟላት የተሞከረው አለ። ከ2002 ልምድ ደግሞ ተወስዶ በዚህኛው ምርጫ ጊዜም የተሟላ የመሳሪያ እንዲኖረውም ስልጠና እንዲወስድም ለማድረግ የተሞከረው አለ። ከዚህኛው ደግሞ እንነሳና ለሚቀጥለው የምንማረው ይኖራልና የቀጣይነት ያለው የአቅም ግንባታ አካል ነው። ችግሮች ባጋጠሙ ጊዜ በሰከነ መንገድ፣ በሰለጠነ መንገድ እና ቀለል ባለ መንገድ እንዲሁም በየትኛውም ባደገው ዓለም የጸጥታ ኃይሎች የሚጠቀሙባቸው መሳሪያዎችን በመያዝ አጠቃቀሙም ላይ ያንኑ አይነት ስልጠና በመውሰድና በመካን እንዲፈጸም ከማድረግ ጋር የተያያዘ ነው። ስለዚህ ልዩ ስጋት ኖሮ ልዩ ስጋትን ከመመከት ሳይሆን ቀጣይነት ያለው የግንባታና የመማር አካል ሆኖ እንዲፈጸም ከማድረግ ጋር ነው። ስለዚህም ከባለፉት የተወሰደ ልምድ አለ። እሱን ተወስዶ በቂ ጊዜ ተሰጥቶበት ዝግጅት ሲካሄድ ነበር የነበረው። ዝግጅቱ ለዚህ ምርጫ ሲባል የሚካሄድ አይደለም። በአጠቃላይ በማንኛውም ጊዜ ሰላምን ለማስጠበቅ ሲባል የሚካሄድ ነው ማለት ነው። በዚህ ምርጫ ውስጥ የነበረው የመደማመጥ የተሳትፎ ሁኔታ ካየነው በብዙ መልኩ ብንወስደው አንደኛ የህዝቡን ተሳትፎ ካየን በተለያየ መንገድ ሲገለጽ እንደነበረው እጅግ በርካታ ነው። 36.8 ሚሊዮን ማለት ሊመርጥ ይችላል ተብሎ ከሚገመተው 94 አካባቢ percent ማለት በጣም ትልቅ ነው። ይሄ በአፍሪካ average ም የለም፣ በአውሮፓ average ም የለም። So ይሄ የሚያሳየው ያለው ህዝቡ በሂደቱ ውስጥ እንዲፈቱ የሚፈልጋቸው ጉዳዮች እንደተጠበቁ ሆኖ፣ እንዲሻሻሉ የሚጠብቃቸው ጉዳዮች እንደተጠበቁ ሆኖ፣ በሂደቱ ውስጥ የኔም ድርሻ አለበት ብሎ ማመኑን ነው የሚያሳየው። ሂደቱን የማስተካከለው እኔ ነኝ ብሎ መቅረጡን ነው የሚያሳየው። የምፈልገው መንግስት በራሴ ድምጽ ወስናለሁ ብሎ መወሰኑን ነው የሚያረጋግጠው። የከዚህ በፊት የሰጠው ድምጽ ዋጋ እንደነበረው ማመኑን ነው የሚያረጋግጠው። እምነት ባይኖረው ሰው ስርዓቱን የመቀየር ተስፋ የለውም፣ የኔ ድምጽም እርባና የለውም ብሎ ቢያስብ በዛን ያክል ስፋት ወደ መራጭነት ምዝገባ አይሄድም። መራጭነት ምዝገባ የሄደው በስርዓቱ ላይ እምነት ማሳደሩና በተለይም በራሱ ወሳኝነት ላይ እምነት መኖሩን፣ ድምፁም ዋጋ እንዳለው ማመኑን ማረጋገጡን ያሳያል ማለት ነው። ወደፊት በሚሆነው ብቻ ሳይሆን ከዚህ በፊት በነበረውም ላይ የነበረውን እምነት ነው የሚያሳየው። በሌሎቹ ሀገሮች የምናየው ሰው የማይወጣበት ምክንያት የኔ ድምጽ matter አያደርግም፣ ለውጥ አያመጣም፣ ወሳኝነት የለውም ከሚል ራስን ከዲሞክራሲያዊ ስርዓቱ ከማግለል ጋር የሚያያዝ ነው። ይሄኛው ላይ በልማቱም በዲሞክራሲውም የኔ ድምጽ ነው የሚወስነው ብሎ ማመኑን ያሳያልና የዚሁ አንድ አካል ነው። በዚህ ምክንያት ከመራጭ ተሳትፎ አንጻር ስናየው እጅግ ሰፊ እንደነበር ነው የተወሰደው። ከፓርቲዎች ውይይትና መግባባት አንጻር ስናየውም በፊትም አልፎ አልፎ ያጋጥማሉ። የአንዱ አባል ሌላኛው ላይ በደል ደረሰብኝ ይላል፣ ሌላኛው ሌላኛውን ይከሳል። በህጉ ከተቀመጡት ጉዳዮች የግድ አንደኛው ላይ ተጽዕኖ ከማድረስ ጋር የተያያዘም ብቻ ሳይሆን የተቀመጡ የምርጫ ህጎችን የሚጻረሩ ድርጊቶችም ሲፈጸሙ የሚታይበት ሁኔታ ይኖር ነበርና ይሄ በርከት ይል ነበር። በዚህ ዓመት ቀንሷል። ቀንሷል ብቻ ሳይሆን ባጋጠሙባቸው ሁኔታዎች ላይም በየደረጃው የፓርቲዎች የጋራ ምክር ቤቶች በመቋቋማቸው ምክንያት በዚህ ሂደት ውስጥ አምነው የተሳተፉ ፓርቲዎች በወረዳዎች፣ በቀበሌዎች፣ በክልሎች ችግር ሲያጋጥማቸው እዛው ባለው የጋራ ምክር ቤታቸው ተወያይተው የጋራ አጣሪ ኮሚቴ እያዋቀሩ እልባት እያገኙ፣ ገዢው ፓርቲ ስህተት ሰርቶባቸዋል የተባሉት ሲገኙ እያመነ እያስተካከለ እያረመ የሄደበት፣ ተቃዋሚዎቹም የፈጠሯቸው ችግሮች ካሉ አርመው ያስተካከሉበት፣ ቅሬታዎች ደግሞ ቀርበው ከነበረም ተጣርተው መሰረት ያልነበራቸው ከነበሩ አስተማማኝ መረጃ የላቸውም ተብሎ የተጣሉበት ሁኔታ ነው ያለውና ይሄ ልዩነት እንደተያያዘ ችግሮች ሲያጋጥሙ በሰለጠነ መንገድ ተወያይቶ ከመፍታት ጋር አንድ ደረጃ ከፍ ማለቱን ያሳያል ማለት ነው። ለጣጥፎ በዛው መቅረት ሳይሆን፣ ችግር አንስቶ አውርቶ በዛው መቅረት ሳይሆን፣ ችግሮች የሚነሱት እንዲፈቱ ይሆንና ከተፈቱ ደግሞ ወደሚቀጥለው ምዕራፍ መሸጋገር፣ ባለፈ ችግር ላይ ከማላዘን በመውጣት ወደሚቀጥል መፍትሄ እየተሸጋገሩ የመሄድ ልምድም እየዳበረ መጥቷል። ይሄም በአዎንታ ይወሰዳል። በአብዛኛዎቹ ፓርቲዎች ተብሎ ሊወሰድ ይችላል። በመንግስት ደረጃም በየደረጃው የተፈጠረውን አጋጣሚ በመጠቀም ሰው በንቃት እንዲሰራ በተለይ ከምርጫ ቦርድ ጋር ተያይዞ የተሰራው ሰፊ ስራም የህዝቡን ንቃተ ህሊናም ጨምሯል። በዚህም ረገድ ችግሮች ያጋጥማል ተብሎ ቅሬታዎች ሲኖሩም በየደረጃው ለመፍታት ፈጠን ብሎ ተንቀሳቅሶ ቦታው ድረስ ሄዶ ለማጣራት ያደረገው ሙከራም አዎንታዊ እንደነበረ መውሰድ ይቻላል ማለት ነው። የአየር ጊዜ ተወስዶ የሚሰጠው ክርክር ካየነውም የከዚህ በፊት አይነት ወጣ ያሉ ለዲሞክራሲ ስርዓቱ ትርጉም የሌላቸው በቁርሾ ላይ የተመሰረቱ ቅስቀሳዎች ቀንሰዋል፣ እየቀነሱ ሄደዋል። ዲሞክራሲያዊ ሂደቱን የሚመለከቱ እየሆኑ መጥተዋል። የሚነሱት ጉዳዮች በቂ ምክንያት ይኖራቸውም አይኖራቸውም፣ በቂ ትርጉም ይኖራቸውም አይኖራቸውም፣ ነገር ግን ጉዳዩ በዛ ላይ እንዲያተኩር ለማድረግ የሞከሩ ፓርቲዎች ቁጥር ጨምሯል። ይህም እየጎለበተ የመጣ በሰከነ መንገድ ልዩነትን ለማንቀሳቀስ ለማራመድ እየዳበረ የመጣ ልምድ እንዳለ ያሳያል ማለት ነው። በክርክር ጊዜ ያየነው ተመሳሳይ ነው የሚሆነው። የሚነሱ ጉዳዮች ይኖራሉ። አንደኛው ማይቀበለው ሌላኛው ትርጉም የሌላቸው ጉዳዮች ይኖራሉ። ነገር ግን ከቁርሾ ወረድ ያሉ፣ ወጣ ያሉ እንዲሆኑ ለማድረግ አብዛኛው ሞክሯል። ጉዳዮች ላይ እንዲያተኩር ለማድረግ ተሞክሯል። ይሄ ረጅም ርቀት መምጣታችን ያሳያል ማለት ነው። ነገር ግን አሁንም የሚቀሩት ጉዳዮች ይኖራሉ። አሁንም መሻሻል ያለባቸው ጉዳዮች አሉ። ስለዚህ ከወሰንነው እንደ ለውጥ ማየት ይቻላል። ይሄ ምርጫ በአንዳንድ ቦታዎች ላይ ችግር ሊያጋጥመው ይችላል፣ ሁከት ሊነሳ ይችላል ብለው የሚሰጉ ሰዎች አሉ የሚለውን በተመለከተ እንግዲህ የምርጫ ወሳኝነቱ ከመጨረሻው ጥያቄም ጋር የሚያያዘው ሂደቱ ነው። ሂደቱ ላይ ችግር ካጋጠመ ውጤቱ ችግር እንደሚያጋጥመው ይታወቃል። ሂደቱ ትክክለኛ ከሆነ ውጤቱ የባለቤቱ ነው። ባለቤቱ ደግሞ ድምፅ የሰጠው ሰው ነው። ድምፅ የሰጠው ሰው ድምር ነው ማን ስንት አገኘ የሚለውን የሚወስነው። በዚህም ምክንያት እስካሁን እንዳየነው ሂደቱ በአብዛኛው ጥሩ ሆኖ አልቋል። በአብዛኛው ከነበሩት የተሻለ ሆኖ አልቋል። በአብዛኛው የሰከነ ሆኖ አልቋል። በህዝቡ ተሳትፎም፣ በፓርቲው ተሳትፎም፣ በሚዲያ ሽፋንም የተሟላ መረጃ ለማሰራጨት ብዙ የሀሳብ ግብይት ለማካሄድ ተሞክሯል። በዚህም ምክንያት ለሁከት የሚሆን ለረብሻ የሚሆን ምንም አይነት ምድራዊ ምክንያት የለም። ነገር ግን ምክንያት ባይኖርም ከዚህ ምርጫ በፊትም ይህ ምርጫ እንደ ምክንያት በማድረግም የተወሰነ ችግር ለመፍጠር የሚንቀሳቀስ ሰው የትም አይኖርም አይባልም። የሚሞክር ሰው ሊኖር ይችላል። ነገር ግን አጠቃላይ ምርጫውን የሚገልጽ ሊሆን አይችልም። አጠቃላይ አካባቢዎችን ሊገልጽ ሊሆን አይችልም። በህዝብ ውስጥም ቦታ ያለው ሊሆን አይችልም። ስለዚህም ትርጉም ኖሮት ህይወት የሚዘራ ሊሆን አይችልም ማለት ነው። ፍላጎት ያለው አካል አይኖርም አይባልም። ነገር ግን መሬት ላይ ወርዶ ሁከት ለመቀስቀስ የሚያስችል ምክንያት ያለ የለም። ምክንያት ስለሌለ የሚቀበለው ህዝብ የለም። የሚቀበለው ህዝብ የለም ብቻ ሳይሆን ይህን የሚያስተናግድ የመንግስት አቅምም የለም ማለት ነው። ስርዓት ባለው መንገድ መልክ ለማስያዝ የሚያስችል በቂ ዝግጅት ስላለ፣ ሁሉም ሰው ያመነበት፣ የተማመነበት፣ ወጥቶ በስፋት የተመዘገበበት፣ ክርክሩን በሂደት የታዘበበት፣ ውይይቱን በስፋት ያደመጠበት፣ በየአካባቢዎቹ የሚደረጉ የነበሩ የህዝብ መድረኮችንም በስፋት ተሳትፎ የመሰለውን ሀሳብ የሰጠበት ከመሆኑ ጋር ተያይዞ ብዙ ነገር ይቀረኝ ብሎ ቅሬታ ቋጥሮ ድምጽ ብሰጥ አያዋጣም፣ ድምፄ ዋጋ የለውም ብሎ በአቋራጭ መንገድ በአመፅ ለመሄድ የሚሞክር ህዝብ የለም። ስለማይኖር ግለሰቦችና ቡድኖች ናቸው ሊሆኑ የሚችሉት ማለት ነው፣ የተለየ ፍላጎት ካላቸው። ይሄ ደግሞ ህዝቡን ለማንቀሳቀስ የሚያስችል በቂ ምክንያት የለውም። ስለዚህም የመራጮች ምዝገባ ሲካሄድ ከነበረበት ሰላማዊ ሁኔታ ያነሰ ይሆናል ብለን አንጠብቅም። ምክንያቱም ለሁከት የሚሆን ምንም ምክንያት ስለሌለ። ስለዚህም ሰው ለድምጥ ለመስጠት በወጣበት ግለት፣ በወጣበት ተነሳሽነት ወጥቶ መምረጥ የሚችልበት አስተማማኝ ሁኔታ አለ ማለት ነው። ከዚህም ባሻገር ልብ እንደምትሉት የምርጫ መስጫ ጣቢያዎቹ ሰፋ ብለው ነው ወደ እያንዳንዱ መንደር የተዘረጉት። አዲስ አበባም ተጨማሪ የሰው ቁጥር የበዛባቸው ቦታዎች ላይ ተጨማሪ ድምጽ መስጫ ሳጥኖች እየቀረቡ ነው ያሉት። ስለዚህ አንድ ሰው ቢያንስ ለተወሰኑ ደቂቃዎች ነው በድምጽ መስጫ ቦታ ላይ ለመቆም የሚገደደው፣ ዝናብ ቢመጣ ሌሎች ጉዳዮችን ቢያጋጥሙ ማለት ነው። እና አጭር ሰዓት ነው መቆም የሚችለው። ስለዚህም እስካሁን ያለው ሂደት አስተማማኝና ተስፋ የሚሰጥ ከሆነ፣ በድምጽ መስጫ ደግሞ ዕለት ያለችው ሂደት እያንዳንዱ ሰው ለሕሊናው የመሰለውን ያመነውን ወስዶ በምስጢር ስለሆነ ድምጽ የሚሰጠው፣ በምስጢር እንዳይሰጥ የሚከለክለው ነገር እስካልመጣ ድረስ ለሁከት የሚያወጣ ምክንያት የለውም ማለት ነው። በምስጢር ድምጽ እስኪሰጥ ድረስ ያለችዋን ቀን በተመለከተ እስካሁን ያለው ደግሞ ሂደት ቅሬታ አለኝ ብሎ የወጣ ህዝብ የለም። እንኳን ቅሬታ አለኝ ብሎ የሚወጣ ህዝብ እንደ ፓርቲዎችም ሂደቱን በአጠቃላይ ለማስኬድ አስቸጋሪ ነው፣ ከዚህ በላይ መቀጠል አይቻልም ብሎ የወጣም የለም። ስለዚህ የሚሻሻሉ ነገሮች አሉ፣ ይበልጥ እናሻሽላቸው። ነገር ግን አጠቃላይ ምርጫውን ከመግለጽ አንጻር የሚገለጽ ችግር የለም ተብሎ ተደምድሟልና ድምጽ ለመስጠትም የሚያግድ ነገር የለም ማለት ነው። በየትኛውም ዓለም ምርጫ የሚለካው በሂደቱ ነው። ሂደቱ ትክክል ከነበረ ውጤቱን በጸጋ መቀበል የግድ ይሆናል። ይህም ማለት ሂደቱስ በምንድን ነው የሚለካው ካልን፣ ሂደቱ በአንድ በኩል ተፎካካሪ ፓርቲዎች ሀሳባቸውን ይመርጠናል ብለው ወደሚያስቡት ሰው ማድረስ ችለዋል ወይ? የሚችሉበት እድል ነበራቸው ወይ? ሁለተኛው መራጩ ህዝብ እያንዳንዱን ፓርቲ ሊያውቅ የሚችልበት እድል ነበረው ወይ? መረጃ በስፋት ይደርሰው ነበር ወይ? ተከራካሪ ፓርቲዎችም ተፎካካሪ ፓርቲዎችም አንዱ ከአንደኛው ሚዛናዊ በሆነ መንገድ አስቀድሞ በህግ በተለየ መንገድ የመንቀሳቀሻ ሜዳውን መጠቀም የሚችልበት ስርዓት ነበረው ወይ? ይህን ስርዓት መሰረት አድርገውስ እንቅስቃሴ ተካሂዷል ወይ የሚል ነው። ይሄ ከተሟላ መጨረሻው ላይ እነዚህ ሁሉ ተሟልተው ሲያበቁ ድምጽ የሚሰጠው አካል በቂ መረጃ ይዞ እያንዳንዱን ፓርቲ አውቆ ድምጽ ለመስጠት ወደ ድምጽ መስጫ ቦታዎች ገብቶ ድምፁን የሰጠው ያለማንም አስገዳጅነት ነው ወይ የሚለው ከተረጋገጠ ውጤቱ አንድ ፓርቲ 80% ያሸንፍ፣ 90% ያሸንፍ፣ 70% ያሸንፍ የሂደቱን አይገልጽም። የምርጫውን ችግርም የምርጫውን ጤንነትም አይገልጽም። የሚገልጸው የህዝቡን ውሳኔ ነው። የመራጩን ውሳኔ ብቻ ነው የሚገልጸው። ምን ያህሉ ሰው ለማን ወሰነ የሚል ነው የሚገለጸው። የሆነው ሲያበቃ አንዳንድ ኃይሎች አውቀው ሆን ብለው በራሳቸው ሀገር የማይሉትን በታዳጊ ሀገሮችና በእኛ ሲሆን፣ አንዳንድ ኃይሎች ደግሞ የተባለውን ስለሚደግሙ፣ ስለዚህም በትነው ስለማያዩ በውጤት አይተው አንድ ፓርቲ የዚህን ያክል ድምጽ በላይ ካገኘ ምርጫው ልክ አልነበረም ማለት ነው የሚል ድምዳሜ ለማስያዝ የሚሞከር ይኖራል። ይህም በማያያዝም ለምሳሌ አልፎ አልፎ በተለይም ከኛ ምርጫ ከባለፈው ምርጫም ጋር ተያይዞ ውጤትንና ድምፅን አደባልቆ ማየት ይታያል። ለምሳሌ ባለፈው ምርጫ አብዛኛውን ወንበር ገዢ ፓርቲ አሸንፏል ተብሎ ይካሄድና ይህን ያክል ተቃዋሚ ስላልገባ ምርጫው ልክ አልነበረም ማለት ነው ይባላል። ነገር ግን በትነን ካየነው፣ አዲስ አበባን ብቻ ወስደን በ2002 የነበረ ምርጫ ካየን 1 ሚሊዮን ምናምን አካባቢ ከነበረው ሰው ውስጥ 430,000 ሰው ለገዢ ፓርቲ ድምፅ አልሰጠም። ስለዚህም 430,000 ሰው ድምፅ አልሰጠም ማለት እንደ እንግሊዞቹ የእኛ የምርጫ ሂደት አብላጫ ድምፅ ያገኘ ስልጣን ይይዛል የሚል ባይሆን ኖሮ በርከት ያለ ተቃዋሚ ፓርቲ ድምፅ ነበረው ማለት ነው። ስለዚህም 430,000 የሚያክል ህዝብ ገዢውን ፓርቲ በነጻነት አልመረጠም ማለት ነው። ለምን ወንበር አላሸነፉም ከተባለ ዘጠኝ ትንንሽ ስለሆኑ። ገዢውን ፓርቲ መምረጥ የፈለገ በሙሉ ወደ ገዢ ፓርቲ ይሄዳል። ተቃዋሚዎችን መምረጥ የፈለገ ሰው ግን ይበተናል። ስለሚበተን ትርጉም ያለው ድምፅ አይኖራቸውም። ስለዚህ ካልተደመረ በስተቀረ፣ የሁላችሁም አንድ ላይ ካልመጣ በስተቀረ ገዢው ፓርቲ ያገኘውን ወንበር ድምፅ ያክል አይሞላም ማለት ነው። ስለዚህ በዚህ ምክንያት የመጣውን በትኖ ከማየት ወንበሩን ብቻ በማየት የዚህን ያክል ወንበር ገዢ ፓርቲ ካሸነፈ ምርጫው ልክ አልነበረም ብለው የሚወስዱ አሉ። በዚህ መንገድ ማየት የተሳናቸው ሰዎች ስለሆኑ አይደለም። ብዙዎቹ እያወቁ ነው በዛ ደረጃ እንዲታይ የሚፈልጉት ለቀጣይ ስራቸው እንዲያመቻቸው። አንዳንዶቹም በዚህ ልክ ሰከን ብለው ስለማይመለከቱት ነው የሚሆነው። ስለዚህም ውጤትና ድምፅ መስፈርታቸው ይለያያል። ውጤት የመራጩ ህዝብ ወሳኝነት ነው፣ እሱ ብቻ ነው የሚገልጸው። ሂደት የምርጫ ጤንነትን፣ የምርጫ ችግርን ይገልጻል። ለዚህ ነው አሁን ባለው ሁኔታ ላይ ባለፈው የነበሩት ታዛቢዎችም፣ ታስታውሱ ከነበረ ወደኋላ እብን የአውሮፓ የነበሩ ታዛቢዎችም ሂደቱን በተመለከተ አንዳንዱን ከራሳቸው ሀገር ጋር ጭምር አነጻጽረው ይሄ በእኛም ሁኔታ የለም በሚል ሲመሰክሩ የነበረው ሂደቱ እጅግ ጤናማ ነው፣ ሂደቱ እጅግ አስደሳች ነው፣ የምርጫ ቦርዱም እጅግ competent ነው፣ ብቃት ያለው ነው ብለው መስክረው ሲያበቁ ነው ውጤቱን ሲያዩ የሚፈልጉት አይነት ፓርቲ ስላልገባላቸው፣ ውጤቱ ስላልገባ ተመልሰው ምርጫው ልክ አልነበረም ወደ ማለት የሄዱት። ስለዚህ ይሄ በየትኛውም አተያይ መሬት የሚነካ ትክክለኛ አተያይ አይደለም፣ ስህተት ነው ብለን ልንወስደው እንችላለን። ይሄ ምርጫ አሁን ባለበት ሰላማዊ አጠቃላይ ሁኔታ እንዲቀጥል ከእያንዳንዱ የህብረተሰብ ክፍል ምን ይጠበቃል የሚለውን በተመለከተ እንግዲህ ህብረተሰቡ ዋናው ባለቤት ነው። የሚጠቀመው ሰላም ሲኖር ነው። የሚጠቀመው በነጻነት የሚፈልገውን ፓርቲ መርጦ መንግስት ሲያቋቁምና ይሆነኛል ብሎ ያደመጠው አጀንዳ መሬት ላይ ውሎ ሲተገበር ማየት ነው። በዚህ ምክንያት ህብረተሰቡ ይሄ ሰላሙ እንዲጠበቅለት ለወትሮ ሲያደርገው የነበረውን አይነት ቁርጠኝነት ይዞ ያስጠብቀዋል ማለት ነው። ብዙ ጊዜም ማሳሰቢያ ሳያስፈልገው እየፈጸመው ያለ ስለሆነ በጀመረው መንገድ እንዲቀጥል ማለት ብቻ ነው የሚሆነው። ሁሉም ፓርቲዎች በዚህ ምርጫ ይነስም ይብዛ ሀሳብ አለን ብለው ሀሳባቸውን መራጭ ህዝብ አለን ብለው ለማድረስ ገብተዋል፣ እየተወዳደሩ ነው የሚገኙት። በዚህ ምርጫ ሀሳባቸው የደረሰውን ያክል ደርሶ ያገኙትን ያክል ድምፅ አግኝተው በሚቀጥለው ምርጫ ከዚህ የተሻለ መሄድ ይችሉ ዘንድ ይሄ ምርጫ በሰላም መጠናቀቅ አለበት ማለት ነው። በሰላም ካልተጠናቀቀ፣ በሰላም ወጥተን ካልገባን ሀሳባችን የሚደመጥበት ሰከን ያለ ሜዳ ሳይሆን ለራሳችን ወጥተን የምንገባበትም መውጫ መግቢያ የማናገኝባት ሀገር ነው የምትሆነው እና ይሄ እንዲሆን የማንኛውም ጤነኛ ሰው የሚመራው political party ፍላጎት ይሆናል ተብሎ አይወሰድም። ስለዚህ ሁሉም ፓርቲዎች የያዙት ሀሳብ ተደማጭ አድማጭ ያገኝ ዘንድ፣ የያዙት ሀሳብ ነገ መሬት ይወርድ ዘንድ እች ሀገር በሰላም መኖር መቻል አለባት። በእያንዳንዱ ምርጫም ከአንዱ ምርጫ ወደሚቀጥለው ወደ ተሻለ ደረጃ መሸጋገር እንችል ዘንድ በዚህ ምርጫ የነበሩን ጥንካሬዎች ተገምግመው፣ የነበሩን ድክመቶች ተገምግመው በሚቀጥለው ልምድ እንወስድባቸው ዘንድ ይህ ምርጫም ሰከን ብሎ ማለፍ አለበት ማለት ነው። ይሄን ማረጋገጥ አለባቸው። የሚዲያ አካላት ሁሉ፣ ማህበረሰብ ክፍሎችም የዕለት ተዕለት እንጀራችንን ብቻ ሳይሆን በአጠቃላይ ህልውናችን የሚመሰረተው ባለው ሰላም ላይ ይበልጥ እየጨመርንበት እያጎለበትነው ስንሄድ ከመሆኑ ጋር ተያይዞ ሁላችንም የራሳችን ድርሻ አለን። የየራሳችንን ድርሻ ለራሳችን ስንል እና ለጋራ ሀገራዊ ጥቅማችን ስንል አስጠብቀን መቀጠል ይኖርብናል ማለት ነው እና ይሄ የሚታወቀውን መልሶ ከማስታወስ ጋር የሚያያዝ ነው የሚሆነው። እኔ ከሁሉም በላይ ባለፉት 24 ዓመታት የተገኘውን ድል ልዩነቶቻችንን እንደያዝን የመሰለንን ተናግረን በሰላም ወጥተን መግባት መቻል ትልቁ ድል ነው። ሁላችንም የሚያስማማን እሱ ነው። ይህን ይዘን ስናበቃ ግን የተለያዩ አማራጮች ይኖሩናል። ልማትንም በለው ዲሞክራሲውንም በለው የተለያዩ አማራጮች ይኖሩናል። እነዛ አማራጮቻችን በማሰባችን የማንዋከብበት፣ እነዛን እምነቶች በመያዛችን አደጋ ውስጥ የማንወድቅበት፣ የመሰለን ሀሳብ ይዘን በሰላም ወጥተን የምንገባበት ሀገር ባለቤት መሆን መቻላችን ነው ትልቁ። ሌላው በእያንዳንዱ በመጣው በልማቱ በዲሞክራሲው ሁሉም የራሱ እይታ ሊወስደው ይችላል። ዋናው ግን ይሄን መያዛችን ላይ ከተማመንን ሌሎቹን እዚህ ውስጥ ሆነን በተለያየ መንገድ ልንመለከት የምንችልበት እድል እንዳለን መውሰድና እዚህ ላይ አጠንክረን አጎልብተን መያዙ ላይ ነው የጋራ የሚያደርገው ብዬ እወስዳለሁ። ዘንድሮ የሚከበረው መሪ ቃል 25 ዓመት 24 ዓመት ወደኋላ የሚወስደን ያኔ የነበረውን አይተን አሁን የመጣንበትን ካየን አንድ የሚገልጽልን አለ። ከብተና አፋፍ ላይ ከነበረችበት፣ የብተና ስጋት ውስጥ ከነበረች ሀገር አሁን በበርካታ ጉዳዮች የለውጥ አብነት ሆና መነሳት የጀመረች ሀገር ሆነናል። ይሄ የጋራ ስኬት ነው። በዚህ ውስጥ ብዙ የሚስተካከሉ፣ ብዙ የሚጎለብቱ፣ ብዙ የማይመቹ፣ ብዙ ደስ የሚሉ ጉዳዮች ይኖራሉ። ዋናው ግን ለራሳችንም የሚታየን ዓለምም የሚመሰክረው በጎ የሆኑ ጉዳዮች፣ በአዎንታ የሚወሰዱ ጉዳዮች፣ ሌሎችም እኛም ጋር ቢኖሩም ብለው የሚያስቧቸው ጉዳዮች አሉን። እነዚህ ላይ ከተማመንን በየውስጡ ያለው በዝርዝር ውስጥ ያለው ጉዳይ እንደየራሳችን አቋም የምንወስደው ይሆናል ማለት ነው። መሪ ቃሉ ከዚህ ጋር ነው የሚያያዘው።